ኢየሱስ፣ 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 ኢየሱስ።
ዳዊት ይባረራል፣ ሳኦል ያባርራል። ለረጅም ዘመን ዳዊት ይባረራል፣ ሳኦል ያባርራል። ለመቼ? ለረጅም ዘመን። አንድ ቀን እንደ ዛሬው
ሃሌሉያ፣ አሜን።
ነገሩ ተገለበጠ።
አሜን።
ያባርራል፣ ይባረራል።
ይባረራል፣ የሚገርም እኮ ነው።
ያባርራል፣ ይባረራል።
ይባረራል፣
አንድ ቀን እንደ ዛሬው ቀን የማን ነው ድሉ ዛሬ?
የኔ ነው።
ዘለ ብድግ ብለህ አሜን።
አሜን።
አሁን የሚያባርርህን ዛሬ ታባርራለህ።
አሹ።
ዛሬ የሚያባርር ሰው አለ።
አጃሪያ።
የሚያሯሩጠው ሰው አለ። ጠላቱን የሚያሳድድ ሰው አለ።
አሜን።
ዞር በይና ታሳድዳለህ እንጂ አትሰደድም።
እናሳድደዋለን እንጂ አንባረርም።
በሳኦል ቤትና በዳዊት ቤት መካከል ጦርነት ነበረ።
ብዙ ዘመን
የዳዊት ቤት ዳዊቶች ድሉ የእናንተ ነው።
አሜን። አሹ።
እንኳን አንተ የራስን አይደለም የዘር ማንዘርን ታባራለህ። ድሉ ያንተ ነው። ለረጅም ዘመን በሳኦል ቤትና በዳዊት ቤት መካከል ጦርነት ነበረ። የዳዊት ቤት እየበረታ የሳኦል ቤት
የሳኦል ቤት ግን ደከመ፣ ደከመ፣ ደከመ።
ምን እያለ?
እየደከመ።
ቀኑ ዛሬ ነው የሚል ትረግጠዋለህ።
አሜን።
እየደከመ በዳዊት ቤት በሳውል ቤት አባራሪና ተባራሪ መካከል ለረጅም ዘመን ምን ነበር?
ተባራሪ
ጦርነት ነበረ። የዳዊት ቤት እየበረታ የአንቺ ቤት እየበረታ ጓዳሽ እየበረታ ዘርሽ እየበረታ ትውልድሽ እየበረታ የጠላትሽ ቤት እየደከመ ጠላት ደክሟል በሉት አጠገባችሁ።
የሳኦል ቤት ግን አሹ። እሰይ። እሰይ። ሃሌሉያ። ጠላት ደክሟል።
እንዲህ ብሎኛል ጌታ፣ ድሉ የእናንተ ነው። ከዚህ በኋላ የሚወድቅ ሰው አይታየኝም። የሚደክም ሰው አይታየኝም።
ሃሌሉያ።
ያደከመ ዛሬ ማታ ይደክማል።
አሜን።
ንገሩት፣ አሸንፈህ ትሄዳለህ በሉት።
አሸንፈን እንሄዳለን።
ሁል ጊዜ በጦርነት ውጊያ ላይ አሸናፊ አለ፣ ተሸናፊ አለ። የዳዊትን ምስጢር ልንገራችሁ። ሳኦል ከመንፈስ ዓለም ስለወጣ ያባርራል እንጂ አላሸነፈም። ከማን ጋር አለ? ስለዚህ ዛሬ ድሉ ያንተ ነው። ትመታለህ እንጂ አትመታም። ትሄዳለህ እንጂ አትቆምም። በኢየሱስ ስም ይሄ ሆነላችሁ። የማን ነው ድሉ? ጌታ ምስክሬ ነው። ከዚህ በኋላ በድል ትወጣለህ፣ በድል ትገባል።
አሜን፣ አሜን።
በድል ትወጫለሽ፣ በድል ትገቢያለሽ።
አሹ።
በርሽ ተከፈተ። እተነብይብሃለሁ። ለብዙ ዘመን የቆሙ ሰዎች ሲንቀሳቀሱ አያለሁ፣ ሲሄዱ አያለሁ፣ ሲወጡ አያለሁ፣ ሲንቀሳቀሱ አያለሁ።
አሜን።
ነገር ተንቀሳቀሰ።
አሜን።
አሁን አንዳንድ ሰዎችን ቅድም ከወጣው ጊዜ ጀምሮ መልካቸው እየተቀየረ ነው።
እሰይ።
ክፋት አያገኝህም።
አመፃ።
አሁን የሚጠብቃችሁ ደስታ አለ።
አሹ።
ከዚህ ስትወጣ የምጨብጠው ደስታ አለ። የምጨብጠው ደስታ አለ። በሩ ተከፈተ። ኢየሱስ የሚሉ ሰዎች ይታዩኛል። ይሄ እኔ ምስጋና፣ ይሄ ልጄ፣ ይሄ እናቴ፣ ይሄ አባቴ ሆነ ሆነ ሆነ። በአንድ በኩል ያንተ ይመጣል።
አሹ።
እቤት ላይ የምስጋና ነዶ ይበዛል።
አሜን።
በአንድ በኩል ያንቺ፣ በአንድ በኩል የዘርሽ፣ የልጆችሽ የስራ ተቀየረ።
አሜን። አሜን።
ድሉ ያንተ ነው።
አሜን።
አባራሪ አለ፣ ተባራሪ አለ።
ነገሩ ተገልብጧል።
አባራሪ አለ። ይሄኛው ያባራል፣ ይሄኛው ጌታን ይዞ ይባረራል።
ያኛው ይባረራል።
ድንገት እንደ ዛሬው ቀን ነገሩ
አሹ። ተገለበጠ።
የአንድ ሰው ሆነለት በኢየሱስ። ድሉ ያንቺ ነው በሏት አጠገባችሁ። የመልእክቴ ርዕስ ምን ተባለ ሲባል ድሉ የኔ ነው። Victory አሜን ነው ወይ? እስቲ victory በሉ። ከዚህ በኋላ በድል ነው የምናገለግለው።
አሹ።
ዘንድሮ ኢትዮጵያ ላይ revival ይመጣል። ድሉ የኛ ነው። ዞር በሉና የሚጠብቅ ከባድ ድል አለ በሉት። አጠገባችሁ።
የሚጠብቅ ከባድ
በተለይ ትግል ላለባችሁ ሰዎች ዛሬ መልእክት አለኝ። ዛሬ በጣም ኃይለኛ challenge ውስጥ እያለፋችሁ ላላችሁ መልእክት አለኝ። ድሉ የእናንተ ነው። እኔ ይታየኛል። አሁን የሚጀምርለት ሰው አለ።
አሹ።
አሁን ድሉ የሚጀምርለት ሰው አለ። ድሉ ያንተ ነው በሉት።
ድሉ የኛ ነው።
መቼም ጌታን ይዞ ተሸንፎ የሚያውቅ የለም። በደስታ ትወጣለህ፣ በደስታ ትገባለህ።
እሰይ።
በየትኛውም ነገር ውስጥ ሁኚ ታሸንፊያለሽ። ዞር በሉና ነካ አድርጋችሁ እንደዚህ በወደደህ በእርሱ ከአሸናፊዎች ትበልጣለህ በሉ።
በወደደሽ በእርሱ ከአሸናፊዎች በልጠሻል።
ከዚህ በኋላ ይኸው አናሳ የሚያደርግን አንገቱን ቆርጫለሁ።
የተመታ ይሁን።
ስትታይ ገና አጭር ልትሆን ትችላለህ።
በሞገስ፣ በሞገስ።
ከባድ የሆነ ሞገስ ወደቀ። ማይቻል ሰው አለ እዚህ ቤት ውስጥ፣ ኃይለኛ ማይቻል ሰው፣ ኃይለኛ ድሉን የሚይዝ ሰው አለ። ኃይለኛ ከድሉ ጋር የሚገናኝ ሰው አለ። ድሉ የማን ነው?
የኔ ነው።
ውሰድ ዝም ብለህ። ድሉ የማን ነው?
የኔ ነው።
በቃ የመልእክቴ ርዕስ ድሉ
ያንተ ነው። አሹ።
ይኸውላችሁ ዛሬ በድል የሚወጣ በድል የሚገባ አለ።
እሰይ።
አጠገባችሁ ላለው ሰው ድሉ ያንቺ ነው፣ አትጠራጠሪ በሏት።
አትጠራጠር፣ ድሉ ያንተ ነው።
አጨብጭባችሁ ለጌታ ክብር ቁጭ በሉ። አንደኛ ሳሙኤል ምዕራፍ 7 ላይ ፍልስጤማውያንና እስራኤላውያኖች ኃይለኛ fight ያደረጉበት ቦታ ነው። ለዚህ እግዚአብሔር መጣና ድል እሰጣቸዋለሁ አለ። ግን ከዛ በፊት ማድረግ የሚገባችሁ ባዕድ አምልኮችን አርቁ፣ የባዕድ አምልኮችን አርቁ። አስታሮትን፣ ብኤልፋጎርን፣ ብኤልዜቡልን አርቁ። ባዕድ አምልኮ እናንተ ጋር አይኑር፣ እኔ ብቻ ልመለክ አለ እግዚአብሔር። የዛ ጊዜ የድሉ ምስጢር እግዚአብሔር ሲመለክ ነው። አጠገባችሁ ላለው ሰው የያዝከው ኢየሱስ አያሳፍርም በሉት። እግዚአብሔር በሉት።
እግዚአብሔር ከዛሬ ቀን ጀምሮ ጠላቶቻችንን ያሳፍራል።
ከዛሬ ቀን ጀምሮ ጠላትሽን ያሳፍራል። ኢየሱስ ጌታ ነው።
አሜን።
ሳሙኤልም የእግዚአብሔርን ቃል ሁሉ ሳሙኤልም የሚቃጠለውን መስዋዕት ሲያሳርግ ከመስዋዕቱ በኋላ ፍልስጤማውያንን ከእስራኤል ጋር ሊዋጉ ቀረቡ። እግዚአብሔርም በዛች ቀን በፍልስጤማውያን ላይ ታላቅ ነጎድጓድ። ዛሬ ለአንድ ሰው ድል ሰጠ።
አሜን።
እኔ ነኝ ያለ አሜን ይበል። ይኸውላችሁ የማሸነፊያችሁ ሚስጥር እግዚአብሔር ነው።
አሜን።
ሰው የሆነ ነገር ስላለው አያሸንፍም። እግዚአብሔር ድልን ካልሰጠ በስተቀረ አሸናፊነት አይገኝም። ወገኖቼ እስከ ዛሬ ሲከተሏችሁ የነበረ ጠላት ዛሬ ወደቀ።
አሜን።
ዞር በሉና ድሉ ያንተ ነው በሉት።
ድሉ የኛ ነው።
የድል ምስጢር እግዚአብሔር ራሱ ነው።
አሜን።
ከዚህ ቀን ጀምሮ እግዚአብሔር ከፊታችሁ ይወጣል።
አሜን።
ንገሩት፣ በአንተና በጠላት መካከል ልዩነት ይሆናል በሉት።
በአንተና በጠላት መካከል ልዩነት ይሆናል።
ይኸውላችሁ አሁን ዳዊት የለም፣ አሁን ሳሙኤል የለም፣ አሁን እነ ዳንኤል የሉም። ያለኸው አንተ ነህ። ስለዚህ ልተነብይብህ ነው። ከዚህ ስትሄድ አሸናፊ እንጂ ተሸናፊ አትሆንም።
አሜን።
ያመነኝ ብቻ አሜን ብሎ ይውሰድ። ታሸንፋለህ በሉት። አጠገባቸው
ታሸንፋለህ።
ኢየሱስ ጌታ ነው። ብዙ ሰዎች በወደደን በእርሱ ከአሸናፊዎች እንበልጣለን ብለው አልበለጡም። ዛሬ ግን ይበልጣሉ።
አሜን።
እኔ ለሆነ ሰው የብልጫ መንፈስ ይመጣበታል።
አሜን። ኢየሱስ ስም I receive።
የማን ነው ይሄ መልእክት? ይኸው እግዚአብሔር ምስክር የቀባኝ። ከዚህ በኋላ መስሪያ ቤት የሚመጣውን እድል ጠምዝዞ ወደ እሱ አይወስድም።
አሜን።
ከዛሬ ማታ ጀምሮ ወደ አንተ አዙሬዋለሁ። ዞር በሉና ድሉ የኔ ነው፣ አንተስ እንዴት ነህ በሉት።
ድሉ የኔ ነው። ሃሌሉያ።
ከዚህ ቀን ጀምሮ በሉት፣ በድል ትወጣለህ በሉት፣ በድል ትገባለህ በሉት።
ከዚህ ቀን ጀምሮ በድል ትወጣለህ፣ በድል ትገባለህ።
እግዚአብሔር እንዲህ ብሎኛል፣ ለሕዝቤ ድልን ሰጥቻለሁ።
አሜን።
ኢትዮጵያ ላይ ድል እንሰማለን።
አሜን።
ምድራችን ላይ ድልን እንሰማለን።
አሜን።
ሳሙኤል መስዋዕቱን ካሳረገ በኋላ ወደ ጦርነት ሲገቡ እግዚአብሔር ድል ሰጣቸው ይላል። በጣም የሚገርማቸው የመጀመሪያው እግዚአብሔር ከሰማይ አንጎዳጎደባቸው።
ሃሌሉያ።
ከሰማይ እግዚአብሔር ማንጎዳጎድ ጀመረ። በሁለተኛ ደረጃ እግዚአብሔር ጠላቶቻቸውን አስደነገጣቸው።
ሃሌሉያ።
አሁን አንተ ሳትሆን የምትደነግጠው ጠላት ይደነግጣል።
አሜን።
ዞር በሉና ጠላት መደንገጥ ጀምሯል በሉት።
ጠላቶቻችን መደንገጥ ጀምረዋል።
ብዙ ሰው በመሸነፍ ህይወት ውስጥ ነው የሚኖረው። ተሸንፎ ነው የሚኖረው። እስራኤላውያኖች የማሸነፋቸው ምስጢር እግዚአብሔር ነው። ለሆነ ሰው ልናገር፣ ዛሬ እግዚአብሔር ከፊት ይወጣል።
አሜን።
ንገሩ፣ ዞር በሉና ጠላትህን ታሸንፋለህ በሉት።
ጠላቶቻችንን እናሸንፋለን።
በእርግጥ ቃል መጥቷል በሉት።
በእርግጥ ቃል መጥቷል።
በርህን የዘጋ በሉት።
በርህን የዘጋ፣ ዘርህን የያዘ፣ ከዛሬ ማታ ጀምሮ ለቆ ሄዷል።
ዘርህን የያዘ በሉት። ከዛሬ ማታ ጀምሮ ለቆ ሄደ በሉት። ሆነላችሁ በኢየሱስ።
አሜን።